አንደኛ መውጣት የሚገባው የነበረ ልጅ ነገር ግን በተለያየ ወጥመድና ሴራ ምክንያት
ቀኙን ቀን ጠብቄ የተመቸኝ ቀን መንጋጭላውን አወልቅለታለሁ።
ሙሴ ግን የተናገርከው ንግግር እጅግ በጣም በትዕቢት የተሞላ ነው።
ኢየሱስ ክርስቶስ ይሄ ለፕሮቴስታንት ያለን ጥላቻ ያሳብቅባል።
ሰሞኑን በተካሄደው የቲክቶክ Creative Award ለብዙ ተሸላሚዎች እና አድናቂዎቻቸው ደስታን የፈጠረ ቢሆንም በውጤቱ ያልተደሰቱም አልጠፉም። ከዚህም መካከል በከባድ ተጋኖ የታየው ደግሞ ወይም ውዝግብ ያስነሳው በዜና ዘርፍ ተወዳዳሪ በነበሩት በሙሴ ሰለሞን እና ብሩክ ኒውስ ነው። ውዝግቡ ሙሴ ሰለሞን ሽልማቱ ይገባዋል እና አይገባውም፣ ብሩክ ኒውስ ይበልጠዋል በሚሉ ሲሆን ክርክሩ ቀስ በቀስ አድጎ ወደ ሃይማኖት ሽኩቻ ገብቷል። ፕሮቴስታንቱ ሙሴ ሰለሞን ሲሉ፣ ኦርቶዶክስ ደግሞ ብሩክን ወግነዋል። ፕሮቴስታንቱ በበኩላቸው የጌታን ስም ስለጠራ ነው ያልተዋጠላቸው በማለት ሲከሱ፣ ሌላኞቹ በበኩላቸው ሙሴ ሰለሞን የተጻፈን ብቻ ነው የሚያነበው ሲሉ ተደምጠዋል። የሙሴ ሰለሞን ማሸነፍ ያልተዋጠላቸው የኦርቶዶክሳውያን የቲክቶክ ወጣቶች በበኩላቸው ለሚወዱት ለብሩክ ኒውስ የሽልማት መርሃ ግብር አዘጋጅተው የተወደደ የሚሉትን ስጦታ አበርክተውለታል። እሱም ከፍ አድርጎ አመስግኗል።
እሱ ለምን እንደመጣ አያውቅም። እጅግ የምንወደው የምናከብረው በቲክቶክ platform ከ1.3 ሚሊዮን በላይ ተከታይ ያለው ነውና ሰሞኑን አይታችሁ ከሆነ በቲክቶክ award ላይ አንደኛ መውጣት የሚገባው የነበረ ልጅ ነገር ግን በተለያየ ወጥመድና ሴራ ምክንያት አንደኛ አልወጣም። ለኛ ግን ስንተኛ ነው? በጭብጨባ እስቲ ግለጹለት። ስለዚህ የቤተ ክርስቲያን ልጆች ሁልጊዜ ስንተኛ ናቸው? ስንተኛ ናቸው? እንኳን ደህና መጣ።
እንዴት ናችሁ? ሁላችሁንም በጣም ነው የማመሰግነው። እንዳለው ለምን እንደመጣው አላወቅኩም፣ አሁንም አላወቅኩም።
ግን ለብሩኬ ነገ አይደለም ለዘላለም የልጅ ልጆች በዚህ ልጆች የልጅ ልጆች ሁሉ እንዲያመሰግኑበት ነው። ይህንን የበገና መዝሙር በሱ ፈቃድ ወደዚህ ትመጣልኛለህ። አንተ በክብር ይህንን እንሰጥልኛለን። ግን ሞራል የለም፣ ሞራል የለም። እግዚአብሔር የተመሰገነ ይሁን። በሱ ፈቃድ መጀመሪያ ስጥልኝ። ይገባል አይገባውም? ከተገባው በጭብጨባ እስቲ ለብሩኬ።
ብሩኬ አይሰማም፣ እዛ ይሰማ። ብሩኬ ብሩኬ ልመርቅህ፣ በእውነት ልመርቅህ፣ ድንግል ትጠብቅህ። ብሩኬ ምሳዬ እራቴ ነህ ወላዲት።
የተሰማውን ስሜት ይናገራል። እሺ ብሩኬ ዜና እንዳያደርገው ግን እሺ።
በዚህ ሰዓት እንግዲህ ሰበር መረጃ ተሰምቷል። የቅዱሳን ወዳጆች ሁላችሁም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ይሄ በጣም ትልቅ ነገር ነው፣ አላሰብኩትም። እንደ እውነቱ ከሆነ እዚህ ከመጣው በኋላም ፕሮግራሙ እንግዲህ የዘማሪ ዲያቆን ፕሮግራም እንደሆነ ነው ያወቅኩት። ስለዚህ ይሄ ነገር ለእኔ ተዘጋጅቶ ስለተሰጠኝ ይገባሃል ስላላችሁኝ ቤተክርስቲያንን በደንብ የማገለግልበትን እድሜና ጤና ይስጠኝ። በደንብ አገለግላለሁ ብዬ አስባለሁ። የትልቅ አደራና ትልቅ ኃላፊነት ነው የሰጣችሁኝ። ብዙ መናገር አልችልም። ያው እዚህ ያላችሁ ሰዎች በደንብ ተናገሩ። እኔ በጣም አመሰግናለሁ። እግዚአብሔር ያክብራችሁ።
አንደኛ ነው ብሩኬ። ብሩኬ አንደኛ ነው አይደል? አንደኛ ነው። እሺ በዚህ ብቻ ያልቅ።
በዚህ ሰዓት ሰበር የተባለ መረጃ ደርሶናል። ምንድን ነው አትሉኝም? አንተ ምን አለ እሱንም እኛንም surprise አደረገ።
አዎ ብሩኬ የቤተ ክርስቲያን ውድ ልጅ ነው። አንደኛ ነው። ለአንደኛ ደግሞ የሚሰጠው በገና ነው። ብሩኬ አንደኛ ነው።
በጣም እንደምንወደው እየገለጽክልን
በጣም ሁሉም ኦርቶዶክሳውያን ይወዱታል። ለቤተ ክርስቲያን እየከፈለ ያለው ነገር ደግሞ ደስ ይላል። ስለዚህ የቤተ ክርስቲያን ልጅ ስንተኛ ነው? አንደኛ ነው።
ብሩኬ እንኳን ደስ ያለ። የአህያ ስጦታ እንዴት አገኘ?
እንኳን በጣም ነው ደስ ያለኝ። እኔ አላሰብኩትም። እንግዲህ ለዚህ ጉዳይ አይደለም የመጣሁት፣ ሁላችሁም ይመስለኛል ለዛ አይደለም የመጣችሁት፣ ግን surprise ተደርጊያለሁ። በጣም ነው የማመሰግነው። ከስጦታዎች ሁሉ ውድ የሆነውን ስጦታን የበገና ስጦታ ተሰጥቶኛል። በጣም ትልቅ ስጦታ ነው። እግዚአብሔር ያክብራችሁ ሁላችሁንም እዚህ የተሰብስባችሁ ለዚህ ፕሮግራም ላይ እኔንም አንድ አካል አድርጋችሁ ስለሸለማችሁኝ አመሰግናለሁ።
በዚህ ሰዓት
በዚህ ሰዓት በተሰማ ሰበር መረጃ ብሩክ ኒውስ የበገና ስጦታ ከወንድሞቹ ከነ ያያ ዘልደታ ከነ ባሮክ እንዲሁም ደግሞ ከሌሎችም ተሰጥቶታል።
በጣም እንወድሃለን። በጣም ከምታስበው በላይ በርታለን። የኔ አባት ክብረት ይስጥልን።
አሜን አሜን አሜን።
እግዚአብሔር ያክብርልኝ የኔ አባት።
ወንድሜ።
የዜና ዓመት ይሁንልህ። የጥሩ ዜና።
በደሌን ሳይቆጥር ድንቅ አድርጎልኛል፣ ወደ ቤቱ ጠራኝ። ድንቅ አድርጎልኛል፣ ረክሼ ሳለው ድንቅ አድርጎልኛል፣ ልጄ ሆይ ና አለ።
ማሸነፉን ካረጋገጠ በኋላ በመድረክ ንግግሩ ያልተደሰቱት እኚህ ወጣቶች ሙሴ ሰለሞንን አትታበይ በማለት መልእክታቸውን አስተላልፈዋል።
The first time was so nice. I have to do it twice.
ነገር ግን አሁን ከተናገርከው ንግግር አንጻር ሀሳብ አለኝ። እውነቱን ለመናገር እጅግ በጣም በትዕቢት የተሞላ በትምክህት የተሞላ ንግግር ነው የተናገርከው። ይሄ ደግሞ በጣም ልክ ያልሆነ ነገር ነው። ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 4 ከቁጥር 16 ላይ እንደዚህ ይላል፣ አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለ ትምክህት ሁሉ ክፉ ነው ይላል። ማለት ትዕቢተኛ መሆን ወይም ደግሞ በራስ መመካት በጣም ከባድ ነገር ነው። እንደዚህ አይነት ንግግሮች በኋላ ላይ ይጥላሉ። ሲጥሉ ደግሞ አወዳደቃቸው በጣም የከፋ ነው። እንግዲህ ዓመት ዓመት የኛ ሆኗል፣ የሚቀጥለውንም ለሶስተኛ ዙር እኛ እንወስዳለን፣ አስቀምጡልን መተን ነው የምንወስደው ምናምን። ነገም እኮ ህዝቡ ነው የሚመርጠው። አሁን የተናገርከው ንግግር የሚሰማው ህዝብ ነው ነገም የሚመርጠው። እውነቱን ለመናገር ከብሩክ ኒውስ ጋር ያላችሁ ርቀት ያን ያህል በጣም የሰፋ አይደለም። በስራ ዙሪያ ላይ ብሩክ አሁን ባለው አቋሙ ቢበልጥ ነው እንጂ ከአንተ አያንስም። ይሄ በጣም ሀቅ ነው።
ከመልእክቱ በኋላ የተጧጧፈው ሰጣ ገባ በፕሮቴስታንቱ ዘንድ ያልተወደደው የኦርቶዶክሳውያኑ ምክር እልህ ውስጥ ከቷቸው ከዚያም ከዚህም ውርጅብኝ አድርገውባቸዋል።
እጅግ በጣም አሳፋሪ ሰው ነህ ልደት። ከሰጠሁ ቦታ ታች ወርደ የሆነ በቃ የህፃን ልጅ በኢየሱስ ክርስቶስ ይሄ ለፕሮቴስታንት ያለን ጥላቻ ያሳብቅባል። ግልጽ ሆኖ ያሳያል። ይሄ ጥላቻ ነው፣ ምንም አይደለም። ከምንም ጋር የሚያያዝ ነገር አይደለም። ሰርቷል። ይሄ ልጅ በሰራው ልክ ተደርጎለታል። በቃ የተደረገለት ደግሞ ያመሰግናል። ቦታ የለኝም ስለ ሃይማኖት፣ እግዚአብሔር ይመስገን። ተቋም ላይ ጉዳይ የለኝም። አንድ ሰው ግን ኢየሱስን ሲጠራ እሱ ለእኔ ወዳጄ ነው። እስከፈለገበትም ጊዜ ይሸለም። ይሄ ልጅ ደስታው ደስታዬ ነው። ይሄ ደግሞ መጥፎ መጥፎ ቅናት፣ ይሄ መጥፎ ማይለቅ ቅናት ማለት የሃይማኖት ጦርነት ነው። ይሄ ቃለው ብሩክ ኒውስ ኦርቶዶክስ ስለሆነ ነው እንጂ ምንም ከምንም ጋር የሚያያዝ ነገር የለውም። እኔ ውስጥ በጣም ትልቅ ቦታ ነበረ ልደት። አሁን ግን በጣም እንደ ህፃን ልጅ act እያረክ ነው እና ትንሽ ብትረጋጋ እውነት ዘመን ይባረክ ሙሴ። የኢየሱስን ስም በአደባባይ ከፍ አድርገህ ስለጠራው ዘመን ይባረክ። ኢየሱስ ብቻ እያልክ ዘመን ይለቅ።
መቆሚያ ያላገኘው ይህ እሰጥ አገባ ሽልማቱ ለማን ይገባ ነበር ወደሚል የሰዎች አስተያየት የማሰባሰብ ቀረጻ ሁላ ተደርጎለታል።
ሴቶች ከሙሴ ሰለሞንና ከብሩክ ኒውስ። ማሂስ ከሙሴ ሰለሞንና ከብሩክ ኒውስ።
ሙሴ።
ሰለሞንና ከብሩክ ኒውስ።
ሙሴ።
ዳጊ ዳጊ ከሙሴ ሰለሞንና ከብሩክ ኒውስ።
Obviously ሙሴ ነው።
አርሲቲ ከሙሴ ሰለሞንና ብሩክ ኒውስ።
ወይ። ሙሴ ሰለሞን።
ገመችስ
ትችለኛ ከሙሴ ሰለሞንና ከብሩክ ኒውስ።
ሙሴ ሰለሞን።
ሰኒያ ከሙሴ ሰለሞንና ከብሩክ ኒውስ።
ብሩክ ኒውስ።
አንተስ ሰይድ አንተስ?
ሙሴ ሰለሞን።
ምንቴ ምንቴ።
አቤት።
ከሙሴ ሰለሞንና ከብሩክ ኒውስ።
ብሩክ ኒውስ።
ሮማን ያዋን ከሙሴ ሰለሞንና ከብሩክ ኒውስ።
ሙሴ ይመቸኛል።
ባይመችስ? ተስፍሽ ተስፍሽ።
የሳይ የሳይ።
ከሙሴ ሰለሞንና ከብሩክ ኒውስ።
Obviously ሙሴ ሰለሞን።
በመጨረሻም ጉዳዩን ወደ እናንተ እናምጣውና እናንተስ የእናንተ ምርጥ ዜና አቅራቢ ማን ነበር? መልሳችሁን በ comment መስጫው ላይ አስፍሩልን።